በኢትዮጵያ ውስጥ ኢንዱስትሪ መር ኢኮኖሚን በመገንባት ሂደት ውስጥ ካለው ድርሻ የተነሳ የብረታ ብረት ኢንጂነሪንግ ዘርፉ በ5 ዓመቱ እቅድ ውስጥ ልዩ ትኩረት ተሰጥቶታል። በዚህ ረገድ ደግሞ 100 የሚጠጉ ፋብሪካዎችን ይዞ በመስራት ላይ የሚገኘው የብረታ ብረት ኢንጂነሪንግ ኮርፖሬሽን የመሪነቱን ድርሻ ይወስዳል። የዚህ ተቋም አጠቃላይ እንቅስቃሴን በተመለከተና ኢኮኖሚውን በመደገፍ ደረጃ እየተጫወተ ያለው ሚና በተመለከተ ፍትሐወቅ የወንደሰን ዝርዝር ዘገባ አለው።
የብረታ ብረትና ኢንጂነሪንግ ኮርፖሬሽን አሁን ከ90 በላይ ፋብሪካዎችን የሚያስተዳድር በ13 ግዙፍ ኢንዱስትሪዎች የተዋቀረ ነው። በእድገትና ትራንስፎርሜሽን እቅዱ የተያዙ የኢንዱስትሪና የከተማ ልማት ተግባራት ውስጥ ከፍተኛ ድርሻ ይወስዳል። ኮርፖሬሽኑ ለኢንዱስትሪ ልማት ቁልፍ በሆነው የኃይል ማመንጨትና ማስተላለፍ ተግባር ያለው ድርሻ ከታላቁ የኢትዮጵያ ህዳሴ ግድብ ይጀምራል።
ከግድቡ ግንባታ ጋር አብሮ የሚገነቡ በ professional አጠራር diversion culvert የሚባሉ አምርቶ አዘጋጅቷቸዋል። በመጀመሪያው ደረጃ የሚያመነጩ ጄኔሬተሮችም በማምረት ሂደት ላይ ይገኛል ከአጋሮቹ ጋር ሆነው። ስለዚህ ከታላቁ ህዳሴ ግድብ አንጻር ካየን የዲዛይን ማሻሻያና የማምረት ስራው በተሳካ ሁኔታ እያከናወነ ይገኛል። ሁለተኛ ከዚህ የኤሌክትሪክ አቅም ግንባታ ጋር የተያዙ የ thermal ጄኔሬተሮች፣ በእንፋሎት የሚሰሩ ጄኔሬተሮች፣ በንፋስ የሚሰሩ ጄኔሬተሮች አንዳንድ አካሎቻቸውን አገር ውስጥ በማምረት አብዛኛው አካሎቻቸው ደግሞ ከውጭ በመግዛት በዋናነት በተከላ እና ጉልበታቸውን በተሻለ መልክ ማቅረብ የሚችሉበት የማሻሻያ ስራ በመስራት ከህዳሴ ግድብ መጠናቀቅ በፊት ሊያጋጥም የሚችል የኃይል እጥረት እንዳይኖር እየሰራ ነው የከረመው። ይህም መንግስት ባስቀመጠው የጊዜ ገደብ መሰረት በጥሩ ሁኔታ ነው የተከናወነው። ከዚህ አልፎም በሶስተኛ ደረጃ በ electrification ዘርፉ ማለት ነው በርካታ ትራንስፎርመሮች፣ የኃይል መዛባት የሚያስተካክሉ power factor የሚባሉ አዳዲስ እቃዎች የማምረትና የመትከል ስራ እያከናወነ ይገኛል።
ትራንስፎርመር ስንጀምር ከ ground የተነሳ ነው። ይሄ ትራንስፎርመር ስራ ትልቁና ዋነኛው የሰው ኃይል መስራት የሚችል የሰው ኃይል ፈጥረናል። ስለዚህ አንደኛው ትልቅ የ knowledge transformer አድርገኛል። Self confidence እንዲኖረው ሰራተኛው ተደርገዋል። ስለዚህ መስራት እንደሚቻል ደግሞ በተጨባጭ ሰርተናል። አንድ ሲገዛ በብዙ ብር ሲገዛ የነበረ ትራንስፎርመሮች እዚህ በሀገር ውስጥ አጋዥ በሌለበት ተሰርቶ ተጨባጭ ስራ ተሰርተዋል።
በሙያና ቴክኒክ ስማር ስለ ትራንስፈርመር ያው እንደ support course ምናምን ነገር እንማራለን። ከዛ ውጭ ግን ያው እዚህ ጋር አዲስ አበባ ከመጣን በኋላ ያው መደበኛ ስራችን ሆኖ እንሰራለን። ስራው በጣም ጥሩ ነው ማለት እኔ ለዚህ ሙያ ብቃት በመኖሬ ደስ ይለኛል። ከምንም በላይ የአንድ ሙያ ባለቤት መሆን ለእኔ ያስደስተኛል። በጣም ደስተኛ ነኝ።
4 5 6 የነበረው ወደ 16 ትራንስፎርመር በየቀን እያስረከብን ያለ ነው። ይህ 16 ትራንስፎርመሮች ብዛትም አነስተኛ ነው ከ demand አንጻር ሲታይ፣ ግን ከጀመርነው ጅምር አሁን የደረስንበት አሰራር የሚያበረታታ ጥሩ አካሄድ እየሄድን ያለ ነው። Specially አሁን ለ2005 የመብራት ኃይል demand 9300 የሚያክል ትራንስፎርመሮች ይፈልጋል። ስለዚህ ሚቴክ ኮርፖሬሽን ምን እያደረገ ነው ያለው? አንድ shift የነበረው ሁለት shift በማድረግ ያለው የሰው ኃይል በአግባቡ ተጠቅሞ 16 የነበረ የትራንስፎርመር በየቀን demand 28 እና 30 ትራንስፎርመር እንዲደርስ update አድርጎ replan በማድረግ ስራው ጨርሶታል።
የብረታ ብረትና ኢንጂነሪንግ ኮርፖሬሽን በስኳርና በማዳበሪያ ኢንዱስትሪዎችና በትራንስፖርቱ ዘርፍም የላቀ ድርሻ ወስዶ እየሰራ ነው 2004ን ያጠናቀቀው።
ስኳር ፋብሪካዎች በጣም በርካታ ናቸው። የዲዛይን ስራ ሰርተን ጨርሰናል። የግንባታ ስራ በቀሰም በደቡብ ኦሞ ጀምረናል። በጣና በለስም በሁለት አካባቢዎች ግንባታ ጀምረናል። ከስኳር ፋብሪካዎች ቀጥሎ ትኩረት ተሰጥቶት እየተሰራ ያለው የማዳበሪያ ፋብሪካዎች ግንባታ ነው። ማዳበሪያ ፋብሪካዎች ግንባታ በሁለት ምድብ የሚከፈሉ ናቸው። አንዱ ምድብ ይሄ ኬሚካል ዩሪያ፣ ዳፕ የሚባሉት በመደበኛነት የምናውቃቸው ማዳበሪያዎች የሚያመርቱ ናቸው። ሁለተኛ ደግሞ bio የሚባሉ ተፈጥሯዊ ማዳበሪያዎች የሚያመርቱ ፋብሪካዎች ናቸው። የዩሪያ ማዳበሪያ ፋብሪካ ዲዛይን ተጠናቆ በእያዩ በኦሮሚያ ክልላዊ መንግስት እያዩ በሚባል አካባቢ በኢሉባ አባቦራ ዞን ማለት ነው የግንባታ ስራ ጀምረናል። ይህም ከተቀመጠለት የጊዜ ገደብ አስቀድሞ ሊጠናቀቅ ይችላል ብለንም እንገምታለን። ፈጣን ነው ያለው አካሄዱ። ሌሎች የሰራናቸው የአውቶቡስ የኮንስትራክሽን መሳሪያዎች በተለይ ለገጠር access የሚባለው ፕሮግራም የሚያስፈልጉት ለጥቃቅንና አነስተኛ ኮንትራክተሮች የሚሆኑ ማሽነሪዎች ማምረት፣ ትልልቅ ኮንስትራክሽን ማሽኖች ማምረት፣ የሚያስፈልጉ መለዋወጫዎች ማምረት የመሳሰለ በጥሩ ሁኔታ ነው እየተከናወነ ያለው።
በኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር ከሚገኙት ግዙፍ ኢንዱስትሪዎች አንዱ የሆነው የቢሾፍቱ አውቶሞቲቭ አውቶቡሶችን ከመገጣጠም ባለፈ አሁን ቀላልና ከባድ ተሽከርካሪዎችን ጭምር እየገጣጠመ ይገኛል። በዛው ግቢ ውስጥ የሚገኘው የኮንስትራክሽን እቃዎች ንዑስ ኢንዱስትሪ ዘርፍም ግዙፍ የኮንስትራክሽን ማቴሪያሎችን እያመረተ ነው የሚገኘው፣ በመገጣጠም ደረጃ ማለት ነው። በቀጣይ በ2005 የበጀት ዓመት ደግሞ የቢሾፍቱ አውቶሞቲቭና ንዑስ የኮንስትራክሽን ዘርፍ ኢንዱስትሪው አንዳንድ የስራ አካሎቹን እዚሁ ሀገር ውስጥ ለመስራት አስቧል።
ይሄ ከባድ ተሽከርካሪ ፋብሪካ ስራ የጀመረው አሁን ጥቅምት 1 2004 ዓ.ም ነው። ይሄ የገጠማ ሂደት ትልቁ ጥቅሙና ዓላማው ከአደጉ ሀገሮች የቴክኖሎጂ transfer ኡን ለማፋጠን ተብሎ የተጀመረና ሁለተኛ ደግሞ አገሪቱ የተለያዩ ኮሌጆች ሰልጥነው ስራ ፈላጊ የሆኑ ቴክኒሻኖችን በሰፊ የስራ እድል የፈጠረ ኢንዱስትሪ ነው። እዚህ የምታያቸውን የመኪና part ኦች በብዛት ከውጭ ነው እያስመጣንና እየገጣጠምን ያለ ነው። አሁን ከቅርብ ጊዜ በኋላ ግን የኮርፖሬሽኑም ሆነ የቢሾፍቱ አውቶሞቲቭ ኢንዱስትሪ እቅድ በቅርብ ጊዜ አብዛኛውን የመኪና አካሎች እዚሁ አገር በቀል በሆኑ ድርጅቶች ለማምረትና ከፍተኛ የሆነ የውጭ ምንዛሪ ለማዳን ዝግጅት ላይ ያለንበት ሰዓት ነው። ወደ ተግባርም ተገብቶበት
ከ2 ዓመት በፊት በ7000 ሰራተኞች ሲንቀሳቀስ የነበረው የብረታ ብረትና ኢንጂነሪንግ ኮርፖሬሽን አሁን 12,000 ሰራተኞች አሉት። ቴክኖሎጂን በንድፈ ሐሳብም በተግባርም ተግባራዊ የሚያደርግ የሰው ኃይል ማፍራቱንም ቀጥሏል። በፈጠረው ትስስር ኮርፖሬሽኑ ከትልልቅ ኢንዱስትሪዎችና ከጥቃቅንና አነስተኛ ተቋማት ጋር በመቀናጀት እስከ 175,000 ለሚደርሱ ኢትዮጵያውያን የስራ ዕድል ይፈጥራል።
ከ173 በላይ ጥቃቅንና አነስተኛ አምራቾች ይዘን ነው የምናመርተው። እነዚህ ጥቃቅንና አነስተኛ አምራቾች ትልልቅ ኮንትራክተሮችና ትልልቅ የብረታ ብረት አምራቾችን ሳይጨምር በ sub contract ማለት በአጋርነት ከኛ ጋር ተባብሮ እንዲያመርቱ የምናደርግበት ዋናው ምክንያት ከፍተኛ ትርፍ የሚገኝበት ስለሆነ አይደለም። ነገር ግን በተደጋጋሚም ጠቅላይ ሚኒስትራችን እንደሚገልጹት በመንግስታችን መርሃ ግብሮችም እንደተቀመጠው የኢንዱስትሪ ልማት መሰረት እነዚህ ናቸው። እነዚህን በማሰራት የቴክኖሎጂ ብቃታቸው፣ ችሎታቸው አብሮ የሚሄዱ የቁሳቁስ አቅሞቻቸውና የፋይናንስ አቅማቸው እንዲያድግ በማድረግ ነው የምንሄደው። በርካታ ነገር ማምረት ችለናል። በዋናነት ዲዛይን ማድረግ መቻላችን ስለዚህ ግዙፍ የሚባሉ በጣም ውስብስብ የሚባሉ ነገር ግን የሀገራችንን የተወዳዳሪነት ብቃት በማሳደግ ረገድ ድርሻ ያላቸው ቁሳቁሶችና መሳሪያዎች በማምረት ረገድ በጥሩ ሁኔታ ነው ይህን ያለነው ብሎ በእርግጠኝነት መናገር ይቻላል።
ስለዚህ በኢንዱስትሪ ሽግግሩ የተያዘውን ግብ ማሳካት ይቻላል ማለት ነው።
በትክክል።
የእድገትና ትራንስፎርሜሽን እቅዱን ከመንደፍ አንስቶ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ከወታደራዊ ኃላፊነቱ በላቀ ወሳኝ ኢኮኖሚያዊ ድርሻ እንዲኖረው በማድረግ የክቡር ጠቅላይ ሚኒስትር መለስ ዜናዊ ሚና ተጠቃሽ ነው። በእርግጥ የእሳቸው ሚና ምን ድረስ ነበር ስንል ብርጋዴር ጀነራል ክንፈ ዳኘውን ጠየቅናቸው።
በእቅድ መንደፍ፣ በአቅጣጫ ማስያዝ፣ ታላላቅ መሪዎች የሚያከናውኗቸው መውጫ ቀዳዳ ስታጣም ምን አይነት አቅጣጫ መከተል እንዳለብህ የማሳየት ብቻ አልነበረም። እዚህ ላይ የማይጠገብ ሁሌም ብናገኛቸው እንድንል የሚያደርግ ልዩ ተናፋቂ ድርሻ ነው የነበራቸው። ከዛ በላይ ግን ነበር። አንዳንዴ መገመት ያስቸግራል። በጣም ዝርዝር በሆኑ ጉዳዮችም ጭምር እንዳንሳሳት ብቻ ሳይሆን ተበረታተን በፍጥነት እንድንራመድም ጭምር ወደ ሳይንሱ ወደ ኢንጂነሪንጉ ጭምር እየገቡ ነበር መንገድ የሚያስይዙ። እያንዳንዱ እርምጃችን እኛን በእጅጉ በሚያሳትፍ አኳኋን ያግዙን ነበር።
በ2004 በተግባር የተረጋገጡ ስኬታማ ቀናትን ያስቆጠረው የብረታ ብረትና ኢንጂነሪንግ ኮርፖሬሽን አሁንም እቅዱን ለማስፈጸም እየሰራ ነው። ይህን ደግሞ በላቀ ብቃት እንፈጽመዋለን የሚል እምነት አላቸው ዋና ዳይሬክተር ብርጋዴር ጀነራል ክንፈ ዳኘው።
አሁን ጠቅላይ ሚኒስትሩ ባይኖሩም ምልአተ ህዝቡ እሳቸው የመጨረሻው አለቃችን እሱ ነው ያሉት የኢትዮጵያ ህዝብ በሚያስደንቅ ሁኔታ ሁለንተናዊ መስመሩ አቅጣጫው ጨብጦታል። ወሳኙ ጉዳይ ህዝቡ አያስተኛንም። የኢትዮጵያ ህዝቦች ለአንዴም እንድናንቀላፋ አይፈቅዱልንም። አደራው እንዳለ ነው። በዚህ ማዕቀፍ ደግሞ መሪያችን ያስቀመጡት አቅጣጫ አለ። አጠቃላይ የሀገራችን መንፈስ ህዝባዊ መንፈሱ የሚያሰራ የማያስተኛም ጭምር ስለሆነ እናሳካዋለን።
የብረታ ብረት ኢንጂነሪንግ ኮርፖሬሽን የሚገነባቸው 10ሩ አዳዲስ የስኳር ፋብሪካዎች ግንባታ ሲጠናቀቅ ሀገራዊ የስኳር ምርቱ 2.25 ሚሊዮን ቶን ይደርሳል። ከዚህ ውስጥ ደግሞ 1.25 ሚሊዮን ቶኑ ወደ ውጭ የሚላክ ይሆናል ማለት ነው። ከዚህ በተጨማሪም ደግሞ እነዚህ የስኳር ኢንዱስትሪዎች በሚፈጥሯቸው የስራ ዕድል የተነሳ ከ162 ሺህ በላይ ዜጎች የስራ ዕድል ይፈጠርላቸዋል ማለት ነው። ለመሆኑ እነዚህን እቅዶች ለማሳካት በ2004 ዓ.ም ምን አይነት ተግባራት ሲከናወኑ ነበር የሚለውን ደግሞ ከፈለኝ ጌታሁን ያስቃኝናል።
በኢንዱስትሪ ልማት ስትራቴጂያችን በ agro processing ኢንዱስትሪ ስር ይመደባል የስኳር ልማት ንዑስ ዘርፍ። የስኳር ልማት በሀገራችን ከተጀመረ 5 አስርተ ዓመታትን ያሳለፈ ቢሆንም እድገቱ ግን ብዙም ርቀት የተጓዘ አልነበረም። በዘርፉ ያለውን ክፍተት በውል ተገንዝበውት የነበረው ጠቅላይ ሚኒስትር መለስ ዜናዊ ታዲያ የስኳር ልማትን በስፋት ለማከናወን የሚያስችል ሰፊ ጥናት እንዲከናወን ሀሳብ አቀረቡ።
በስኳር ልማት 55 ዓመት ወይም ከ50 ዓመት በላይ ቆይተናል። ወንጂ ሸዋ ፋብሪካ ከተቋቋመበት ጊዜ ጀምሮ ሲቆጠር ማለት ነው። ግን ሶስት ትናንሽ ፋብሪካዎች ብቻ ነው ይዘን የቆየነው 55 ዓመት ሙሉ። እና ለምንድን ነው እንደዛ የሆነው? ከዛ የተሻለ ስራ መስራት አንችልም ወይ የሚል ነገር አንስተው ጠቅላይ ሚኒስትሩ ጥናት ይጠና። ጥናቱ ምን ላይ ያተኮረ ነበር? አንደኛ ሀገራችን በስኳር ልማት የማደግ እድሉ አላት ወይ? እምቅ ሀብቱ አላት ወይ? ሁለተኛ ስኳር ብናመርት እስከ ማድረግ ድረስ ሄደን በዓለም ገበያ ኤክስፖርት አድርገን የምንገባበትና የምንጠቀምበት እድል አለ ወይ፣ ፍላጎት አለ ወይ በዓለም ደረጃ ለስኳር? እነኚህ ሁለቱ ተጠኑ፣ በአዎንታ ተመለሱ።
ከ2 ዓመታት በፊት ይፋ በተደረገውና ባለፉት 2 ዓመታት ተስፋ ሰጪ የልማት ጅምሮች የታዩበት የ5 ዓመቱ የእድገትና ትራንስፎርሜሽን እቅድም ካካተታቸው ትላልቅ የልማት ፕሮጀክቶች መካከል የስኳር ልማት ዘርፍ በግንባር ቀደምትነት ይጠቀሳል። በእቅዱ መሰረትም በስኳር ልማት ዘርፍ የሚከናወኑት ስራዎች 3 የማስፋፊያ ፕሮጀክቶችንና 10 አዳዲስ የስኳር ፋብሪካ ግንባታዎችን ያካትታል። በ2004 ዓ.ም ብቻ በአዳዲሶቹ ፋብሪካዎች ግንባታና በነባሮቹ የማስፋፊያ ፕሮጀክቶች ከ25,000 በላይ ዜጎች የስራ ዕድል ተፈጥሮላቸዋል። ከእነዚህ ውስጥ 2407 በጥቃቅንና አነስተኛ የተደራጁ ስራ አጥ ወጣቶች ናቸው በስራ ዕድሉ ተጠቃሚ የሆኑት። በ5 ዓመቱ የእድገትና ትራንስፎርሜሽን እቅድ ለሚሰሩት የስኳር ልማት ፕሮጀክቶች ማስፈጸሚያም 95 ቢሊዮን ብር ተመድቧል።
የ30 ኪሎ ሜትር የዋና መስኖ canal ስራ አለን። ዋና headwork ኡን ወይም ያናት ስራውን ጨምሮ ማለት ነው። እና በአጠቃላይ በአሁኑ ጊዜ 15 ኪሎ ሜትር በላይ ሙሉ በሙሉ ተጠናቆ በዚህ ዓመት፣ ሌላው ቀሪው ደግሞ 15 14.6 ኪሎ ሜትሩ ደግሞ almost በመጠናቀቅ ላይ ይገኛል። ስለዚህ ጥሩ ደረጃ ላይ ያለ ስራ ነው ብሎ መውሰድ ይቻላል። በመስኖ ዋና canal ስራው ላይ የቤቶች ልማት ስራችንም ላይ አጠቃላይ ከ2137 መኖሪያና መኖሪያ ያልሆኑ ቤቶች ለመስራት አቅደን በአሁኑ ጊዜ ከ1900 ቤቶች በላይ ተሰርተው በመከናወን ላይ ይገኛሉ። እነሱም ጥሩ ደረጃ ላይ ይገኛሉ። የእርሻ እንቅስቃሴውን በአጠቃላይ እንግዲህ ብዙ የተሰሩ ስራዎች አሉ። አጠቃላይ የመሬት ዝግጅት የማዘጋጀት ስራ አለ። በዚህ ዓመት እንግዲህ ከ500 ሄክታር መሬት በላይ የዘር አገዳ ተከላ አካሂደናል። ነባር ከ150 ሄክታር በላይ አለና ለቀጣይ ደግሞ በሰፊው ለምንሰራው ስራ ከመቀሌ የ tissue culture institute ጋር በመተባበር ደግሞ ሰፊ በ tissue culture የሚራቡ የአገዳ ዘሮችን የማራባት ስራ ተጀምሯል እና በዚህ ላይ ሰፊ እንቅስቃሴ ነው ያለው።
ዋና ዋና የሚባሉ activity ዎች የ dam site excavation የምንለው ወይም ደግሞ ከግድቡ area የሚወጣ ለአስፈላጊ አፈር ቁፋሮ ስራ ነበረን። ሌላው የ trench excavation የምንለው ወይም key trench excavation የምንለው መሀል ለመሀል የግድቡን መሀል ይዞ የሚሄደው ስራ የመሰረት ቁፋሮ ስራ ነበረን። እሱም ተጠናቀዋል። በአሁኑ ሰዓት የ diversion ስራ እየሰራን ያለ የ diversion excavation ስራ እየሰራን ያለ ነው። ይሄኛውም እስከ 70% አጠናቀናል። በዚህ ወር ይህን ስራ እናጠናቅቃለን ብለን እናስባለን።
በሶስቱ ፋብሪካዎች የሚከናወነውን የማስፋፊያ ፕሮጀክት ጨምሮ አዲስ በሚገነቡት 10 የስኳር ፋብሪካዎች አካባቢ ከሚኖሩ የህብረተሰብ ክፍሎች ጋር በስኳር ልማት ፕሮጀክቱ ዙሪያ ሰፊ ውይይት በማካሄድ የአካባቢው ህብረተሰብ ከልማቱ ተጠቃሚ የሚሆኑበትን ሁኔታ ለማመቻቸት ምክክር ሲደረግ ቆይቷል።
በየአካባቢው ፕሮጀክቶቹ በፋብሪካዎቹ ባሉበት አካባቢ ያለው ህዝብና መስተዳደር ስለዚህ ፕሮጀክት አውቆ ሰፊ ተሳትፎ እንዲያደርግ ሰፊ ውይይቶች፣ ምክክሮች፣ ግምገማዎች በጋራ የማቀድ፣ በጋራ ሂደቱን የመገምገም፣ ማሻሻያ ሀሳቦችን የማድረግ ስራ ተደርጓል። ስለዚህ ከፕሮጀክቶች አካባቢ ያለው ህብረተሰብ ጋር ጥሩ መግባባት እና ጥሩ ተቀናጅቶ መስራት አለ ከመስተዳድሮችና ከህብረተሰቡ። ህብረተሰቡን በዚህ ተጠቃሚ የሚሆንበት የስራ እድል በማግኘት፣ አካባቢውን በመቀየር፣ በመሰረተ ልማት፣ በስራ እድል፣ በገበያ፣ በከተሞች እንደ አዲስ መስራት፣ ለሰራተኛው ለምን ተብሎ የሚሰራ አዳዲስ ከተሞች እዛ መቋቋማቸው አይቀርም እና አካባቢውን በጠቅላላ ነው የሚለውጠው። የኦሞ አካባቢ፣ የወልቃይት አካባቢ፣ የጣና በለስ አካባቢ፣ የተንዳሆ የአፋር አካባቢ፣ የሰመራ ዶፍቲ አካባቢ ጠቅላላውን አካባቢውን ነው የሚቀይረው ይሄ ፕሮጀክት።
የስኳር ኮርፖሬሽን በአዋጅ በተሰጠው ስልጣን መሰረት እስካሁን በማስፋፊያ ፕሮጀክቶች ባከናወናቸው ተግባራት ከ14,000 ሄክታር ያልበለጠ የለማ የስኳር አገዳ የነበረውን ፊንጫ ስኳር ፋብሪካ ከ20,000 ሄክታር በላይ መሬት በስኳር አገዳ እንዲለማ የተደረገ ሲሆን የወንጂ ሸዋ ስኳር ፋብሪካ የስኳር አገዳ መሬት መጠንንም ከ8,000 ሄክታር ወደ 18,000 ሄክታር ለማድረስ ተችሏል። በተመሳሳይ የመተሐራ ስኳር ፋብሪካም ከ11,000 ሄክታር ያልበለጠውን የስኳር አገዳ መሬት በአሁኑ ወቅት በከሰም አካባቢ እየተከናወነ ባለው የማስፋፊያ ስራ በሚቀጥሉት ጥቂት ዓመታት ከ10,000 ሄክታር በላይ መሬት በስኳር አገዳ ለማልማት የሚያስችል እቅድ ተይዞ እየተሰራ ይገኛል። በተንዳሆ የስኳር ልማት ፕሮጀክት በኩልም አሁን ያለውን ከ4000 ሄክታር ያልበለጠ የለማ ስኳር አገዳ መሬት ወደፊት 50,000 ሄክታር ለማድረስ የሚያስችል ስራ እየተከናወነ ነው። የማስፋፊያ ፋብሪካዎቹም በተያዘው በጀት ዓመት ተጠናቀው አገልግሎት ለመስጠት የሚያስችል ስራ መከናወኑን አቶ አባይ ይናገራሉ።
በ2005 ምንድነው የመስራት ያሰብነው? አንደኛ እነኚህ ማስፋፊያ ፋብሪካዎች የሚባሉ ወለጋ ውስጥ ፊንጫ ላይ፣ አዳማ አካባቢ ደግሞ ወንጂ ሸዋ የሚባል ፋብሪካ እና አፋር ውስጥ ደግሞ ዱብቲና ሰመራ አካባቢ ያለው ተንዳሆ የሚባል ፋብሪካዎች፣ እነኚህ ሶስቱ በ2005 ወደ ስራ እንዲገቡ ተጠናቀው ግንባታቸው ተፈትሸው ፊንጫ ከህዳር ጀምሮ ማምረት እንዲጀምር፣ የወንጂ ሸዋ አዳማ አካባቢ ያለው አዲስ ፋብሪካ ምናልባት ከታህሳስ አካባቢ ሊጠናቀቅ፣ የተንዳሆም ከዛ በኋላ በአመቱ ሁለተኛ አጋማሽ አካባቢ ወይ ሶስተኛው ሩብ ዓመት አካባቢ ወደ ማምረት እንዲገባ ነው አቅደን ያለን። Therefore የማስፋፊያ ፋብሪካዎቹ ሶስቱንም በ2005 አጠናቀን ወደ ምርት እንገባለን።
በ5 ዓመቱ የእድገትና ትራንስፎርሜሽን እቅድ ይሰራሉ የተባሉት የማስፋፊያ ፕሮጀክቶችና አዳዲስ የስኳር ፋብሪካ ግንባታዎች በተያዘላቸው የጊዜ ገደብ ተጠናቀው ወደ ምርት እንዲገቡም ጠቅላይ ሚኒስትር መለስ ዜናዊና መንግስታቸው ባለፉት 2 ዓመታት ሰፊ ክትትልና ርብርብ ሲያደርጉ ቆይተዋል። ጠቅላይ ሚኒስትር መለስ የፕሮጀክቶቹን አፈጻጸም በየጊዜው እየተገናኙ ክትትልና ድጋፍ ሲያደርጉላቸው የነበረ በመሆኑ አሁን ላይ በእቅዱ መሰረት ለመፈጸም የሚቻልበት ደረጃ ላይ ይገኛሉ። በ2005 ዓ.ም በማስፋፊያ ፕሮጀክት ከተያዙት የስኳር ፋብሪካ ግንባታዎች መካከል የወንጂ ሸዋና ፊንጫ ፋብሪካዎች ሙሉ በሙሉ፣ የተንዳሆ ስኳር ፋብሪካ ደግሞ በከፊል የማምረት ስራ የሚጀምሩ በመሆኑ አሁን ያለውን የሀገሪቱን አጠቃላይ የስኳር ምርት በ94% ያሳድገዋል። ይህም ከሀገሪቱ አጠቃላይ የስኳር ምርት ፍላጎት ውስጥ 67%ውን ለመሸፈን ያስችላል። በአሁኑ ወቅት በሀገራችን እየተገነቡ ያሉትን የስኳር ፋብሪካ ማስፋፊያ ፕሮጀክቶችንና አዳዲስ የስኳር ፋብሪካ ግንባታዎችን በዘመናዊ የአሰራር ስርዓት በመታገዝ ለመምራት የሚያስችል የአቅም ግንባታ ስራም እየተከናወነ ነው። በዘርፉ የላቀ ልምድ ያላቸውን የብራዚልና ህንድን ተሞክሮ በመውሰድ በሀገር ውስጥና ከውጭ በመጡ ባለሙያዎች በመታገዝ ሰፊ የአቅም ግንባታ ስራዎች እየተከናወኑም ነው።
ትልቁ ስራ የመፈጸም አቅም ግንባታ ነው። እሱ ነው ዋናው ማነቆ። የፋይናንስ ጉዳይ ሊነሳ ይችላል፣ ወደፊት እየታየ ይፈታል። ግን ቁልፉ ከፋይናንሱም በላይ የመፈጸም አቅሙ ስለሆነ ብቁ አመራር የማፍራት በየደረጃው፣ በየፕሮጀክቱ፣ በየፋብሪካው ብቁ ሙያተኛ፣ በተለይ ወጣት አዳዲስ ሙያተኞችና ነባሩ ሙያተኛም የሙያ ማሻሻያ ስልጠናዎች በመስጠት በተግባርም በማብቃት፣ ሶስተኛ ዘመናዊ የአሰራር ስርዓት፣ የፋብሪካ ስርዓት በማስገባት በመዘርጋት የተጠናል፣ በውጭ ሰዎች የተጠና። ስለዚህ የአሰራር ስርዓቱን እናሻሽለዋለን። የፕሮጀክቶችም የፋብሪካዎችም አመራሮቹና ሙያተኞቹ የአቅም ግንባታ ስልጠናዎችና የልምድ ልውውጥ ያደርጋሉ። አደረጃጀታቸው ይለያል፣ ይሻሻላል። የተጠና ጥናት አለ። ይህን ይዘን በተሻለ አቅም የምርምር አቅምም ለመፍጠር እየሞከርን ነው። ውጭ ሀገርም እየላክን ሙያተኞች በተወሰነ ደረጃ ልናሰለጥን እያሰብን ነው። የውጭ ሙያተኞችም ልናመጣ ነው። ማምጣትም ጀምረናል። ይህን ሁሉ አቀናጅተን የመፈጸም አቅማችን ልናሻሽለው ነው። ስለዚህ የመፈጸም አቅም ግንባታ ላይ የማስፋፊያ ፕሮጀክቶችን ማጠናቀቅ እና የሸንኮራ አገዳና የመስኖ ስራ ላይ አተኩሮ መስራት፣ እነኚህ ሶስት ትላልቅ ስራዎች እንሰራለን። ሶስት ፋብሪካዎች ደግሞ ማስፋፊያ ፋብሪካዎች በ2005 ማምረት ይጀምራሉ ስኳር የሚል ነው የያዝነው እቅድ። ስለዚህ በዚህ መንገድ ስራውን እናፋጥነዋለን የሚል እምነት አለ።
የስኳር ኢንዱስትሪዎች ምርቱን በከፍተኛ መጠን ማሳደግ ላይ ብቻ የተወሰነ አይደለም ሚናቸው። ከዚህም በላይ ሄደው ደግሞ ከስኳር ኢንዱስትሪዎች የሚገኘው ኢታኖልን በመጠቀም 101 ሜጋዋት የሚደርስ የኤሌክትሪክ ኃይል ለማመንጨት ያስችላል። ይህ ደግሞ እንደ ባቡር ያሉ ትላልቅ ፕሮጀክቶችን በመደገፍና የሚፈልጉትን የኃይል አቅርቦት በማሟላት ደረጃ ትልቅ ሚና ይጫወታል። በነገራችን ላይ በ2004 ዓ.ም የባቡር ግንባታውን በተመለከተ የተለያዩ ስራዎች ሲከናወኑ ነበረ። ከነዚህ መካከል የኢትዮ ጅቡቲ እንዲሁም የመቀሌ ታጁራና የአዲስ አበባ ቀላል ባቡር ግንባታን ለመጀመር የሚያስችሉ ስራዎች ሲከናወኑ እንደነበር የበዛብህ ታደለ ዘገባ ያሳየናል።
4850 ኪሎ ሜትር የባቡር መስመር በመዘርጋት በአንድ በኩል መላ ኢትዮጵያን በሌላ በኩል ደግሞ ሀገሪቱን ከጎረቤት ሀገራት ጋር ለማስተሳሰር የተጀመረውን እንቅስቃሴ የሚመራው አዲሱ የምድር ባቡር ኮርፖሬሽን ግንባታዎቹን በሁለት ምዕራፍ ከፍሎ ስራውን ጀምሯል።
በ2004 ዓመተ ምህረት የአዲስ አበባ ጅቡቲ የምድር ባቡርንና የአዲስ አበባ የቀላል ባቡር ዝርጋታን ጨምሮ የተለያዩ የሀገሪቱን ክፍሎች የሚያስተሳስሩ ፕሮጀክቶች ስምምነት ተፈጽሞ ወደ ስራ ተገብቷል።
የአዲስ አበባ ጅቡቲ ፕሮጀክትን ኮንትራት ውስጥ ገብቷል። የመቀሌ ወልዲያ ሀራ ገበያ እስከ ታጁራ ያለው በተለይ የፖታሽ ሚኒራል ትራንስፖርት ለማድረግ ስለሆነ እሱም እንደዚሁ ኮንትራት ውስጥ የገባ ፕሮጀክት ነው። የአዲስ አበባ ቀላል ባቡር ፕሮጀክት advance level ላይ ነው። ብዙ ሄደናል። በዚህ ዓመት እንዲያውም በ2005 ላይ እስከ 40% የፕሮጀክቱ አካሄድ ያልቃል ብለን እንገምታለን። የአዲስ አበባ ጅማ በዴሌ ፕሮጀክትና የሞጆ ሻሸመኔ ወይጦ አሁንም ከተለያዩ ኮንትራክተሮች ጋር፣ ከልማት አጋር ሀገሮች ኮንትራክተሮች ጋር እየተደራደርን ያለንበትና የመጨረሻው ነጥብ ላይ ያለንበት ፕሮጀክት።
መገንባት የጀመሩት ከኢትዮጵያ ጅቡቲና ከመቀሌ ሀራ ገበያ ወልዲያ አዋሽ የሚደርሱት መስመሮች እንዲሁም የአዲስ አበባ የቀላል ባቡር ፕሮጀክት ወደ 6.6 ቢሊዮን የሚጠጋ የአሜሪካን ዶላር ወጪ ይሆንባቸዋል። ግንባታዎቹንም የቻይና የባቡር ሀዲድ ኩባንያ CREC፣ የቻይና የሲቪል ምህንድስናና የኮንስትራክሽን ኩባንያ CCECC፣ የቻይና የኮሚዩኒኬሽንና የሲቪል ኮንስትራክሽን ኩባንያ CCCC እንዲሁም የቱርኩ ያፒ መርከዝ ያከናውኗቸዋል። የምድር ባቡር ኮርፖሬሽን ቅድመ ዝግጅቱን አጠናቆ ስምምነት ከፈጸመ በኋላ በኩባንያዎቹ ከዲዛይን እስከ የሰው ኃይልና የመሳሪያ አቅርቦት የሚደርሱ የሞቢላይዜሽን ስራዎች ተከናውነዋል።
አሁን ስራ ውስጥ ገብተናል። እንዲያውም mobilization የምንለውን ጉዳይ እስከ ሰኔ መጨረሻ ድረስ እንቅስቃሴዎቹ ተደርገው የትንንሽ ቅድመ ጅመራ ያልናቸው early start ያልናቸውን ስራዎች ሁሉ ሰርተን ክረምቱ ገብቶ ነው ያቋረጠን። ከዚህ በኋላ አሁን ክረምቱ አልቋል። መስከረም መጨረሻ ላይ ጠንከር ብለን ወደ ስራው፣ ወደ ቁፋሮው፣ ወደ civil work ወደምንለው ውስጥ እንገባለን ብለን እየተዘጋጀን እየተንደረደርን።
በ2004 ያቀድነውን ፈጽመናል ብላችሁ ታምናላችሁ?
አዎ።
በ475 ሚሊዮን የአሜሪካን ዶላር የሚገነባው የአዲስ አበባ የቀላል ባቡርም በተያዘለት ጊዜ የተከናወነ መሆኑን ኮርፖሬሽኑ ገልጿል።
ፕሮጀክቱ commence ካደረገበት ጊዜ ጀምሮ የ surveying ስራዎች፣ የአፈር ምርመራ ስራዎች፣ የ mobilization ስራዎች፣ ወደ ሀገር ውስጥ እቃዎችን የማጓጓዝ፣ በርካታ ባለሙያዎችን የቻይና በባቡር ምህንድስና ዘርፍ የተሰማሩ እና የሚያስፈልጉ ለፕሮጀክቱ ባለሙያዎችን ወደ ሀገር ውስጥ የማስገባት፣ መስመሩን በጥልቀት የማስጠናት፣ ዲዛይኖችን የማጠናቀቅ እና ጊዜያዊ ግንባታዎችን እንደ ጠጠር ማምረቻ ፋብሪካ፣ እንደ ሲሚንቶ ማቡኪያ ፋብሪካ እና እንደዚሁም የካምፕ ግንባታዎችን እና ሌሎችንም ስራዎችን ሲያከናውን ቆይቷል።
የድሮ አራተኛ ክፍለ ጦር የሚባለው ውስጥ አሁን ትልቅ እንቅስቃሴዎች አሉ። እያንዳንዱን የኮንስትራክሽን ለድልድዮች፣ ለ tunnel፣ ለእነዚህ የሚያስፈልጉትን elements የ bridge columns፣ የ bridge ሶሌታ የምንለው፣ የ bridge beam፣ እነዚህ ነገሮች ሌላ ቦታ ሰርቶ አምጥቶ ነው የሚገጣጥመው። የቀላል ባቡሩም አሁንም በ schedule ኡ እየሄደ ነው። Late ነን ብለን አናምንም።
ውል በተፈጸመባቸው ፕሮጀክቶች ከአጠቃላይ ስራው ከ6 እስከ 10% የሚሸፍኑት የቅድመ ዝግጅት፣ የግብአት ማምረቻ ፋብሪካዎች ግንባታም እንዲሁም የሰው ኃይልና የመሳሪያ አቅርቦቶች በተያዘላቸው የ6 ወር ጊዜ ውስጥ በተቋራጮቹ ተፈጽሟል። 2005 ዓመተ ምህረት ደግሞ ወሳኞቹ ስራዎች የሚከናወኑባቸው ይሆናሉ ብሏል የምድር ባቡር ኮርፖሬሽን።
2005 እቅዳችን የ2004 ፕሮጀክቶች ጎላ አድርገን ለመተግበር መንደርደር ነው። የ2005 የኛ testing እንትን ለ GTP ው እንጨርሰዋለን ወይስ አንጨርሰውም የምንለውን የምናመላክትበት ጊዜ ነው። ለዚህ ዝግጅቱ በጣም በጣም ከባድ ነው። በአዲስ አበባ ጅቡቲ ፕሮጀክት በያዝነው እቅድ መሰረት የ3 ዓመት ተኩል ነው ስንል አሁን ወደ 23 24% ሰኔ ላይ መጨረስ አለብን።
የባቡር መስመር ግንባታው የሀገር በቀል ተቋራጮችን ያሳተፈና አቅማቸውንም የሚያጠናክር እንዲሆን ከስምምነቱ ጀምሮ ሁኔታዎች መመቻቸታቸውን ኮርፖሬሽኑ ይገልጻል።
የኢፌዴሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን በሀገር አቀፉ የግንባታ ሂደት በብረት ቅጥቀጣና በተያያዥ ስራዎች ላይ የሚሳተፍበት ሁኔታ መኖሩንም እንዲሁም የሀገር በቀል ተቋራጮችን ከማሳተፍ በተጨማሪ የውጭ ምንዛሬንም ለማዳን ከአጠቃላይ የግንባታ ሂደቱ ከ60% በላይ በሚሆኑት የሲቪልና የቁፋሮ ስራዎች ክፍያው በብር የሚፈጸም መሆኑን ነው ዶክተር ኢንጂነር ጌታቸው የሚናገሩት።
የባቡር ፕሮጀክት እስከ 60 ምናልባት ከዚያም እስከ 68% የ civil work ነው። ድልድዮች፣ ዋሻዎች፣ embankment፣ subgrade እነዚህ ሁሉ ኢትዮጵያ ውስጥ ያሉ ነገሮች ናቸው።
በእድገትና የትራንስፎርሜሽን እቅዱ የትግበራ ዓመታት የባቡር ፕሮጀክቱ እውን እንዲሆን ጠቅላይ ሚኒስትር መለስ ዜናዊ የተጫወቱት ሚና ቁልፍ መሆኑን ዶክተር ኢንጂነር ጌታቸው በትሩ ይገልጻሉ።
Prime Minister ኣችን የዚህ ፕሮጀክት ሻምፒዮን ናቸው። ያለሳቸው ይህን ፕሮጀክት ማሰብም አይቻልም ነበር። እንደዚህ አይነት huge ፕሮጀክት ሶስት ነገሮች አሉት የግዴታ መሟላት ያለባቸው። አንደኛው የ political will ነው። በመንግስት ደረጃ እሰራዋለሁ ብሎ በቁርጠኝነት መነሳት ነው። እሳቸው በቁርጠኝነት መሰራት አለበት ብለው የተነሱት። ይህንን ወደ ምግበራ ስንወስደው በየ15 ቀኑ ሪፖርት ደርሷቸው ያንን ሪፖርት መስመር እያስያዙ ችግር ካለ ያንን ችግር ይፈቱልን የነበሩት እሳቸው ናቸው።
በኢትዮጵያ የባቡር ሀዲድ ግንባታው በሚካሄድበትና የባቡር የመጓጓዣ አገልግሎት በሚሰጥበት ወቅት በየ100 ኪሎ ሜትሩ ርቀት እስከ 15,000 ለሚሆኑ ዜጎች የስራ ዕድል ይፈጠራል ተብሎ ይጠበቃል።
አሁን የፕሮግራሙ መቋጫ ላይ ደርሰናል። እስካሁን ባየነው መሰረት በ2004 ዓ.ም የ5 ዓመቱ የእድገትና ትራንስፎርሜሽን እቅድ አፈጻጸም የተሻለ እንደነበር ማየት እንችላለን። በዚህም የተነሳ በ2004 ዓ.ም አጠቃላይ ኢኮኖሚ ወይንም ደግሞ GDP ው በመሰረታዊ የእድገት አቅጣጫ ከተቀመጠለት 11% በላይ እድገት ሊያሳይ እንደሚችል መረጃዎች ያመለክታሉ። አሁንም ግን ከዚህ በላይ ውጤት ማምጣት ይቻላል። ለዚህም መንግስት፣ ህዝቡ እንደዚሁም ደግሞ አጠቃላይ የልማት ኃይሎች በጋራና በቅንጅት መስራት ይጠበቅባቸዋል። እኛም የዛሬውን ፕሮግራማችን በዚህ አበቃን። ከፕሮግራሙ አዘጋጆችና ከስቱዲዮ ባለሙያዎች ጋር ፕሮግራሙን በመምራት አሸብር ጌትነት ከእናንተ ጋር ነበርኩ። ሰላሙን።